ወይም ሐዋርያት፣ ከዚያም አበው ሊቃውንት፣ መምህራነ ወንጌል፣ ካህናት፣ ቃሉን ሁሉ የሚሰብኩ እንደ ዘሪ ይቆጠራሉ። ዘር ተብሎ የተሰየመው ወይም የተመሰለው እዚህ የእግዚአብሔር ቃል ነው ወይም ወንጌል ነች። በሰፊው ሀተታ የተሰጠው ክርስቶስም ወደኋላ ለደቀ መዛሙርት የተረጎመላቸው ዘሩ የወደቀበት ምድር ነው። ያም ምድር ተብሎ የተጠቀሰው የሰው ልቦና ነው። የሰው ልቦና ነው። እነዚህ ዘሩ የወደቀበት አንደኛው በመንገድ ላይ ነው፣ ሌላኛው በጭንጫ ላይ ነው፣ ሶስተኛው እሾህ ባለበት ምድር ነው፣ አራተኛው ደግሞ በለመለመና በለሰለሰ መሬት ነው ይላል። ስለዚህ አራት ቦታዎች የተለያዩ ልቦናዎች እንዳሉ፣ የተለያዩ መሬት እንዳሉና መሬቱም ያ የተዘራውን ዘር ለመቀበል የተለያየ ምላሽ እንደሰጠ ቃሉ ያሳየናል። ስለዚህ እነዚህ አራት ነገሮችን በጥልቀት ከኛ ልቦና ጋር ከአማንያን ወይም ቃሉን ከሚሰሙ ሰዎች ልቦና ጋር እናነጻጽራለን ማለት ነው። ቃሉ ቃለ እግዚአብሔር ነው ብለናል። እንግዲህ ሰው ሕይወት የሚኖረው የሚለወጠው ሲያምን ነው። የሚያምነውም የእግዚአብሔር ቃል ሲሰማ ነው። ሐዋርያው ቅዱስ ጳውሎስ ሮሜ 10:17 ላይ እንግዲህስ እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው ይላል። እምነት ከምንድን ነው የሚመጣው? ከመስማት ነው። መስማትም ማንን ነው? የእግዚአብሔርን ቃል ነው ይላል። አሁን ማመን የምንችለው ከመስማት ነው። የእግዚአብሔርን ቃል ስንሰማ ማመን እንችላለን። ከመስማት ነው ይላል። መስማት፣ ማዳመጥ፣ ማገናዘብ፣ ማስተዋል የሚቻለው ደግሞ በአእምሯችን በልቦናችን ነው። ይህን የምንረዳው ቅዱስ ጳውሎስ በሚያስተምርበት ሰዓት በሮሜ የሐዋርያት ሥራ 16:14 ላይ አንድ ሊዲያ የምትባል ሴት የቅዱስ ጳውሎስን ስብከት እያዳመጠችበት በነበረበት ሰዓት ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት ይላል። የሐዋርያት ሥራ 16:14 ላይ ጳውሎስ የሚናገረውን ቃል ታዳምጥ ዘንድ ጌታ ልቧን ምን አለላት? ከፈተላት። ስለዚህ ቃሉ ወደኛ ያድር ዘንድ ቃሉን ሰምተን ፍሬ እናፈራ ዘንድ ልቦናችን ምን መሆን አለበት? የተከፈተ መሆን አለበት ማለት ነው። ሕይወት፣ ፍሬ፣ እምነት የሚያሰጠን ቃሉ ነው። ቃሉ የሚያፈራው በልቦና ነው ማለት ነው። ስለዚህ ነው ዘሪው ሊዘራ ወጣ ብሎ ዘሩ የወደቀበትን መሬት ያሳየ። ዘሪው ጌታ ኢየሱስ ነው። ዘሩ ቃለ እግዚአብሔር ነው። ዘሩ የወደቀበትም ልቦናችን ነው። በምሳሌው ላይ እንዳየነው አራት ቦታዎች ላይ ነው የወደቀ። አንደኛው በምንድን ላይ ነው ወደቀ ያለው? ከኔ ጋር ናችሁ? ዘሪ በሚዘራበት ሰዓት ዘሩ ምን ላይ ወደቀ? በመንገድ ዳር ላይ ወደቀ ይላል። ከመንገድ ላይ ወደቀ። ይህ የደንዳና ልብ ምሳሌ ነው። አንደኛ የደንዳና ልብ ምሳሌ ነው። ለምን? መንገድ ሰዎች የሚረማመዱበት፣ እንስሳት አራዊት የሚመላለሱበት ስለሆነ በጣም የተጠቀጠቀ ወይም የተደመደመ ስለሆነ ዘሩ ወደ ውስጥ ዘልቆ የመግባት ኃይል የለውም። እንደ ሌላው እርሻ የለሰለሰ ስላልሆነ ልክ ዘሪው በሚዘራበት ሰዓት መንገድ ላይ ሲወድቅ ከላይ ፈጦ ይታያል። ወዲያውኑም ይላል ዘሩ እንደተዘራ ወዲያውኑ አዕዋፍት መጡ ለቀሙትም ነው የሚለው። ወዲያውኑ ተመልከቱ፣ በፍጥነት መጥተው ማለት ነው። አዕዋፍትን ተብሎ የተመሰሉት አጋንንት ናቸው ይላል። እንዲህ አይነት ልቦና ያላቸው፣ እንደ ፈርዖን አይነት ልቦና ያላቸው ደንዳና ቃሉን ሰምተው ሊሰበሩ የማይችሉ፣ ቃሉ ወደ እነሱ ደርሶ ሕይወት ሊያፈራ የማይችል ወይም በሳይንሱ ወይም በፍልስፍናው ወይም በተለያዩ ክህደት የተሞሉ ወይም በኃጢአት በምንዘራ በተለያዩ ኃጢአት የተመላለስባቸው ሰዎች፣ ልቦናቸው ቃሉን ለመቀበል የሚከብዳቸው ሰዎች ምንም እንኳ ቃሉ ሲዘራ ወደ እነሱ ቢደርስ ማፍራት አይችሉም። አይታችኋል። ባቄላ ሲቀቀል ብዙ እሳት እየመታው ውሃው ሳያረሰው የእሳቱ ግለት ሳይቀይረው ጥሬ እንደሆነ የሚወጣ ባቄላ አይታችሁ ታውቃላችሁ? እንደዚህ አይነት ልቦና ያለው ሰው አብሮ ቃሉን እየተማረ በአንድም በሌላ መልኩ የእግዚአብሔርን የማዳን ስራ እየተመለከተ ነገር ግን ቃሉ ወደ ውስጥ ዘልቆ ሊገባ የማይቻለው የደነደነ ልቦና መንገድ የሆነ የተመላለሰበት ብዙ ኃጢአት በዚያ የጎሰቆለ ልቦና ያለው ሰው ነው ይላል። ይህ ፍሬ ሊያፈራ አልቻለም። ወዲያውኑ አዋፍት መጡ፣ ዘሩን ለቀሙት ነው የሚለው። አንዳንድ ሰው አይታችኋል ወገኖቼ፣ ወደ ቤተክርስቲያን ሂድ ሲባል ወይም ስለ ቃሉ ስትነግሩ ምንም ትርጉም የማይሰጠው ሰው አይታችሁ ታውቃላችሁ? እንደዚህ አይነት ልቦና አብሯችሁ ቃሉን ተምሮ ሐዘነ ልቦና የሚያዝን ትካዜ ወይም ልቡን የሚሰብረው ነገር የሌለ ሰው፣ ይህ አይነት ጠንካራ ልቦና ያለው ሰው፣ እንደዚህ አይነት ልቦና ያለው ሰው አስቸጋሪ ነው። ይህ በአሁኑ ጊዜ ብቻ አይደለም። የሚደንቃችሁ ክርስቶስ የማዳኑን አገልግሎት ካደረገ በኋላ ሐዋርያት በወንጌል የመስቀሉን ቃል እየሰበኩ በነበሩበት ሰዓት ልቦናቸው ያን የድነት ቃል መስማት የተሳናቸው ሰዎች ነበሩ። እንዲሁም ይዘባበቱ የነበሩ ሰዎች ነበሩ። አንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ለሚጠፉት ምንድን ነው አለ? ሞኝነት ነው። ቃሉን ሰምተው ሊቀበሉት አይችሉም። እንደ ከንቱ፣ እንደ ተራ፣ እንደ ወሬ ይቆጥሩታል። ቃሉን ስትነግሯቸው እንደዚህ የሚቆጥሩ ሰዎች አሉ። ለእነሱ ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል ቅዱስ ጳውሎስ። ዘሩ ምድር ላይ መንገድ ላይ ወደቀ፣ ወዲያውም አዋፍት መጥተው ለቀሙት ይላል። አዋፍት ያላቸው አጋንንት ናቸው። ከዘገየ ወደ ውስጥ እንዳይጠልቅ ስለሚፈሩ በፍጥነት ይመጣሉ። ምክንያቱም ዘሩ ለነሱ አደገኛ ነገር የእግዚአብሔር ቃል በሰው ልቦና ላይ እንዳያድር መጠንቀቅ ነው። ካደረ ሕይወት ያመጣል። የእግዚአብሔር ቃል በሰው ልቦና ካደረ ፍሬ ማፍራቱ ስለማይቀር ሁሌም አጋንንት የሚሮጡት ለዚያ ነው። ሁለተኛ ቆሮንቶስ 4:4 ላይ እንዲህ ይላል፣ ለእርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ተመልከቱ፣ የክርስቶስ የወንጌል ብርሃን ወደ እነሱ ዘልቆ ሄዶ እንዳያበራላቸው የማያምኑትን ሰዎች ሐሳብ የዚህ ዓለም ገዢ ሰይጣን ምን አደረገ ነው የሚለው? አሳወረ ነው የሚለው። ወደኛ ቃሉ መጥቶ ሕይወት እንዳይኖረን እንዳናፈራ ልቦናችንን የሚያሳውር ሰይጣን ነው። የተዘራውን ቃል ወዲያውኑ ፈጥኖ የሚሰርቅ ሰይጣን ነው። ጠቢቡ ሰለሞን በታላቅ ምክሩ ላይ የተናገረው አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከሱ ነውና ብሎ ተናግሯል። ምሳሌ 4:23 አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከሱ ነውና። ወገኖቼ ልቦናችንን ልንጠብቅ ይገባል። በእግዚአብሔር ቃል ላይ በጣም የሚከብደኝ በዕለተ ሐሙስ ሐዋርያት ተሰባስበው በነበረበት ሰዓት፣ ክርስቶስ ተላልፎ ሊሰጥበት በነበረበት ሰዓት ይሁዳም አብሮ ተቀምጦ ከማዕዱ ከተካፈለ በኋላ የሚለው ቃል ኃይለ ቃል አለ። ሰይጣንም ይላል ወደ ልቡ ገባ። ተመልከቱ፣ ልቦናችን ልንጠብቅ ይገባል። ወደ ልቡ ገባ፣ ክፉ መንፈስም ወደ ልቡ ገባ፣ እንዴት አሳልፎ እንዲሰጠውም ያስብ ጀመር ይላል። ስለዚህ ልቦናችን አጥብቀን ልንጠብቅ ይገባል ማለት ነው። ደንዳና ልቦና ብለን የሰየምነው በመንገድ ምን ያለው ነው? የተዘራው ነው። አይታችሁ እንደሆነ አንዳንድ ቦታ ወይ ከልጆቻችሁ ወይ ከማህበረሰቡ ወይ ከቤተሰብ የእግዚአብሔርን ቃል መስማት የሚከብዳችሁ አሉ። አንድ ቤተሰብ ላይ አንድ ልጅ የነበራቸው እናትና አባት ነበሩ። አባትየው የእግዚአብሔርን ቃል ይልቅ ወደ ፍልስፍና ወደ ሳይንሱ በመጓዙ የሚነገረውን ቃል ሰምቶ ወደ ልቦናው መቀበል ይከብደው ነበር። እናትየዋ ደግሞ እጅግ አማኝ ስለነበረች የእግዚአብሔርን ቃል የምትቀበል ልቦናዋ የለሰለሰ የተሰበረ ነበረ እና ልጁ ትምህርት ቤት ሄዶ ስለ ስነ ፍጥረት ሲማር ሰው ከየት መጣ ተብሎ ሲጠየቅ ወደ ወላጁ አባቱ ሲሄድ ሰው ዝንጀሮ መሰል ከሆነ እንስሳ መጣ፣ በአዝጋሚ ለውጥ መጣ ብሎ ይነግረዋል። እናቱን ደግሞ ሲጠይቅ ሰው እግዚአብሔር በአርአያና በአምሳሉ ፈጠረው። መጀመሪያ አዳምን ፈጠረ፣ ከዚያ ሔዋንን ከእሱ አስገኘ፣ ከዚያም ብዙ ተባዙ ተብሎ ዓለምን ሞላት። ስለዚህ ሰው የሰው አስገኝ ፈጣሪ እግዚአብሔር ነው ብላ ነገረችው። እንደገና ደግሞ ወደ አባትየው ሲሄድ ሌላ በጣም ይናደድና ወደ እናቱ መጥቶ እማዬ ምንድን ነው እኔ ሰው ከየት መጣ ስለ አንቺ ከአዳምና ከሔዋን እግዚአብሔር ፈጥሯቸው ትኛለች፣ እሱ ደግሞ ከዝንጀሮ መሰል ይለኛል። ለምንድን ነው እንደዚህ ሁለት የምትሉኝ? ይህ ልጄ እሱ የእሱ ቤተሰብ የመጡበትን እኔ ደግሞ የኔ ቤተሰብ የመጣበትን የምነግርህ አለችው ይባላል። አንዳንዴ ለእኛ ብቻ ሳይሆን ደንዳና ልቦና ለልጆቻችንም ለትውልድም ለማህበረሰብም አስቸጋሪ የሚሆንበት ጊዜ አለ። የተሰበረ ልቦና የሌለው ቃሉ ወደ እሱ ሲደርስ ማፍራት አይችልም። ደንዳና ልቦና ይመሰላል ማለት ነው በመንገድ። ሁለተኛው ምን አይነት ምድር ላይ ነው የወደቀው ዘሩ? ያስታውሳል? ከጭንጫ ላይ ወደቀ ይላል። ዘሩ ከጭንጫ ላይ ወደቀ። ያ ከጭንጫ ላይ ሲወድቅ ጭንጫ የተባለው ላይ ትንሽ አፈር ከላዩ ላይ ስለነበረው ወዲያውኑ ዘሩ ዝናብ በዘነበ ጊዜ አፈሩን አረጠበው፣ አለሰለሰው። ዘሩንም በረጠበ ሰዓት ወዲያውኑ ዘሩ በቀለ ይላል፣ ፈጥኖ በቀለ ይላል። ነገር ግን ትንሽ አፈር ስለነበረው ስር መስደድ አልቻለም። ስሩ ዘልቆ መሄድ ስላልቻለ ፀሐይ በወጣ ሰዓት የፀሐዩ ግለት የአለቱም ጥንካሬ ወዲያውኑ አደረቀው ይላል። ምን አደረገው? ስር ስለሌለው ረዘም ያለ ስር ስለሌለው ያ ፀሐዩ ግለቱ ምን አደረገው? አደረቀው ይላል። እነዚህ በምን ይመሰላሉ አለ ክርስቶስ። ቃሉን በሚሰሙበት ጊዜ በደስታ በእልልታ ደስ ብሏቸው ተቀብለው፣ ነገር ግን መከራና ስደት ስቃይ ስለ ቃሉ በተነሳ ሰዓት ወዲያውኑ ምን የሚሉ ናቸው? የሚሸሹ፣ የሚጠወልጉ፣ የሚወድቁ ናቸው ይላል። ምክንያቱም ስር አልሰደዱምና በስሜት የሚጓዙ ቃሉን ወደ ውስጥ ዘልቀው ያልተቀበሉ ሰዎች ናቸው። በታምራት በድንቅ ነገሮች ወዲያውኑ ሕይወታቸው ተለውጦ ንስሐ ገብቶ ጌታ ሆይ ካንተ ጋር መኖር ነው የምወደው፣ ካንተ ሕይወት ሌላ የለኝም ብሎ እዚሁ ቃሉ ሲሰበክ ወይም ድንቅ ታምራቱ ሲታይ ወይም ዝማሬው ልቦናችንን ሲነካው በጣም ሕይወታቸው የሚለወጥ፣ አለባበሳቸው፣ ስርዓታቸው የሚለወጥ፣ ነገር ግን ፀሐይ የሆነው ፈተና፣ መከራ ወይም ሁከት ሲነሳ ወዲያውኑ የሚክዱ ሰዎች፣ እነዚህ አይነት ልቦና ያላቸው ሰዎች አሉ። ልቦናችሁን እየመረመራችሁ የትኛው ላይ እንዳላችሁ ከደንዳናው ነው እስከ ለስላሳው። ይሄ በለስላሳ ልቦና፣ በስስ ልቦና ወይም ስሜታዊ የሚባል ልቦና የሚመሰሉ ናቸው። የዮሐንስ ወንጌል ምዕራፍ 6 ላይ ከመጀመሪያው ጀምራችሁ ብታነቡት የሚደንቅ ታሪክ ታያላችሁ። ጌታን ብዙ ሕዝብ ተከተለው ይላል። ብዙ ሕዝብ ተከተሉት። ቃሉን እያስተማራቸው በመሸ ሰዓት ድካማቸውን አይተው ይመግባቸው ዘንድ ወደደ እና ወደ ደቀ መዛሙርቱ ሄዶ እነሆ የሚበላላችሁ ወይ አላቸው። ከአምስት እንጀራና ከሁለት ዓሣ ውጪ የለንም አሉት። የነበረው ሕዝብ ግን ከ5,000 ሕዝብ በላይ ነው። ወንዶች ተቆጥሮ 5,000 ነው የሚለው። ያን አምጥቶ ባረከና አበዛላቸው። ተመገቡ። 12 መሶብም የተረፈው ተነሳ ይላል። በዚያን ጊዜ ይላል ይህማ እውነተኛ ነቢይ ነው አሉ ሰዎች ይላል። ከዚያም ሊያነግሱት ወደዱ። የሚያበላና የሚያጠጣ ንጉሥ መጥቷላ፣ ድንቅ ታምራትን የሚሰራ አምላክ አይቷላ፣ ሊያነግሱት ወደዱ ይላል። እሱም ይህን አይቶ ሸሻ ይላል። ትንሽ ቆይቶ ወደ ታች ወረድ ብላችሁ ስታነቡ ቃሉን ይነግራቸው ጀመር። በሚነግራቸው ሰዓት እነሆ ከሰማይ የወረደው እውነተኛው እንጀራ እኔ ነኝ፣ የዘላለም ሕይወት የሚሰጥ የሕይወት እንጀራ እኔ ነኝ አላቸው ይላል። ያን ባላቸው ሰዓት ይህማ እንዴት ሊሆን ይችላል ብሎ መከራከር ጀመሩ።
ቃሉ ከበዳቸው ይላል። ከዚያም እንዲህ ስጋ የኔን ስጋ ብላ እንዴት ይላል ብለው እርስ በርሳቸው ክርክር ጀመሩ። ተመልሰው ሄዱ ይላል። ያ በስሜት የተናገሩት፣ ያ በደስታ እናንግስ ያሉት፣ ያ አብረን እንሁን ያሉት ከቃሉ ጽናት የተነሳ ሸሽተው ጥለው ሄዱ ይላል። ከዛም 12ቱ ሐዋርያት ብቻ ቀሩ ይላል ከ5,000 ገቢያት። ጌታም ወደ እነሱ ቀርቦ እናንተም ጥላችሁ ልትሄዱ ትወዳላችሁን አላቸው። ሌሎች ሁሉ ጥለው ሲሄዱ ስምዖን ጴጥሮስ ጌታ ሆይ አንተን ትተን ወደ ማን እንሄዳለን አለ። አንተን ትተን ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። ተመልከቱ፣ አንተ የዘላለም የሕይወት ቃል አለ። አንተን ትተን ወዴት እንሄዳለን? ጴጥሮስ ከጌታ ጋር ጸንቶ የኖረው ስለ ማዕዱ ስለ በረከቱ አይደለም፣ ወይም ስለ ድንቅ ታምራቱ ድውያን ስለተፈወሱ፣ ዕውራን ስለበሩ፣ አንካሳን ስለተራመዱ አይደለም። ስለ ሕይወት ስለሆነው ቃል አንተ ላይ የሕይወት ቃል አለ አለው። ወገኖቼ በቤቱ ጸንተን እንድኖር የሚያደርገን ይህ የተዘራው ዘር ይህ የሕይወት ቃል ነው። በእኛ ሰርጾ ሲያድር ሕይወት ፍሬ ሲያፈራ ነው ከእሱ ጋር ጸንተን ነው። አንዳንድ ሰዎች ያሉ ታምራትን ሊከተሉ ሲፈልጉ ድንቅ ታምራትን የተለያዩ ስራዎች ሲሰሩ በጣም አክራሪ መንፈሳዊ ይሆናሉ። ወይ ታምር ሰሪው ወይም ደግሞ ታምሩ ሲጠፋ ወይ ታምር ሰሪው ሲሰናከል ቤተክርስቲያን ሙልጭ ብለው የሚጥሉ አሉ። እነዚህ በዓለታማ መሬት ላይ የተመሰረቱ ናቸው። በሕያው ቃሉ የተመሰረቱ ግን ከእግዚአብሔር ጋር ጸንተው የሚኖሩ ናቸው። በስስ መሬት ላይ የተመሰረቱ እዚህ በጣም መንፈሳዊ ይሆናሉ። በቤታቸው ሲሄዱ ነጠላውን ሲያወልቁት አብሮ መንፈሳዊነቱ ይወድቃል። በቤተ ክርስቲያኑ ልዩ ሰው ሆኖ መላእክት ሆኖ መስሎ ይታያሉ። በቤታቸው ግን አውሬ ሆኖ ታገኛቸዋላችሁ። በስሜታዊነት የሚታይ መንፈሳዊ ሕይወት ይህ በስስ ላይ የተመሰረተ ወይም በአለት ላይ የተመሰረተ ሕይወት ነው። ዞር ሲሉ ዞር የሚሉ አሉ። የገላትያን ሰዎች ቅዱስ ጳውሎስ ቃሉን በሰበካቸው ሰዓት እጅግ ሕይወታቸው ያማረ የሰመረ ደስ የሚያሰኝ ሆኖ ነበር። ነገር ግን ወደ ሌላ ተልእኮ በሄደ ሰዓት ፍጹም ተለውጦ አገኛቸው። ገላትያ 3:1 ላይ የማታስተውሉ የገላትያን ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ አልነበረምን? ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ተመልከቱ። ቅዱስ ጳውሎስ ሲሰብካቸው ልክ ክርስቶስ በፊታቸው እንደተሰቀለ ሆኖ ተስሎ ነበር። ሕይወት የሆነው ጌታ በልባቸው ነግሶ ነበር። ሕይወታቸው ተለውጦ ነበር። እሱ ዞር ሲል ጥልና ክርክር በመካከላቸው ነገሰ። ይህ ስሜታዊነት በስስ ላይ ስር ስለሌለው ሰዶ መጽናት አልቻለም። ፈተና ሲመጣ፣ ሁከት ሲመጣ ጥለው ቤታቸው ቁጭ የሚሉ ብዙ ክርስቲያኖች አሉ። እንደዚህ አይነት ሰዎች የሚመሰሉበት ሕይወት ይህ ምንድን አይነት ሕይወት ነው ብለናል? በዓለታማ በጭንጫ ላይ የተዘራ ዘር ነው። ወደ ሶስተኛው ዘር እንሂድ። ሶስተኛው ዘር በምንድን ላይ ነው የተዘራው? አዎ፣ ሶስተኛው እሾሃማ መሬት ላይ ዘሩ ዘርን በዘራ ሰዓት እሾሃማው መሬት ላይ ወደቀ ይላል። ዘሩ ግን መሬቱ እሾሃማ ነው እንጂ የመቀበል አቅም አለው። ዘሩን ተቀበለ፣ አበቀለ፣ ጥሩ ያማረ ቅጠል ሁሉ ያለው ነገር ታየ ይላል፣ አደገ። ነገር ግን ችግሩ የተፈጠረው ካደገ በኋላ ምን አነቀው ይላል። እሾሁ ፍሬ እንዳያፈራ ምን አደረገው? አነቀው ይላል። አሁን ችግሩ የተፈጠረው ከእድገት በኋላ ማነቆ ነው። እነዚህንም በምንድን ነው የመሰላቸው? በቤቱ ሆነው ቃሉን ተምረው ቃሉን ተቀብለው፣ ነገር ግን የዚህ ዓለም ብልጽግና፣ የዚህ ዓለም ምቾት፣ የዚህ ዓለም ስልጣን በመጨረሻ አንቆ የሚይዛቸውን ልቦና ይመስላል ነው የሚለው። የእነዚህ ሰው ምሳሌ ለቃሉ የተገዙ፣ በቤቱ የሚመላለሱ፣ በአገልግሎት የሚታዩ፣ ትእዛዛቱን ሁሉ ሲፈጽሙ የሚኖሩ፣ ነገር ግን ወደ ፍሬ ወደ ብልጽግና እንዳይደርሱ ምንም ያንቃቸው ናቸው። የዚህ ዓለም ብልጽግናና ምቾት የሚያንቃቸው ናቸው። ይህ ሁለት ልብ ያለው ሰው ማለት ነው። የተዝጎረጎረ ወይም ደግሞ የተሰባጠረ ልቦና ያለው ሰው፣ ሁለት እሾህም ያበቀለ እንደገና ደግሞ መልካም ፍሬ ለማብቀል ምንድን ነው ያለው? ገና በማደግ ላይ ያለ ዛፍ ያለው ማለት ነው። ከኔ ጋር ናችሁ ሁላችሁም? እሺ። ይህ ዘር ይሄ የብዙዎቻችንን ሕይወት ይመስላል። በቤቱ ለረጅም ጊዜ የምንኖር ሰዎች አለን። በአገልግሎት የምንሳተፍ ሰዎች አለን። እንወጣለን፣ እንወርዳለን። ነገር ግን ፍጹም ወደ ሆነው ዓላማችን እግዚአብሔር ይከብርበት ዘንድ የተሰጠን ነገር ወደ ፍጹሙ ደረጃ ማድረስ የተሳነን ሰዎች ነን። በቤቱ መኖር እንወዳለን። በተመሳሳይ ሂደት ደግሞ የዓለምን ብልጽግና፣ የዓለምን ምቾት፣ የዓለምን ድሎት ማግኘት እንፈልጋለን። ይህ ሲሆን ሁሉ በእርሱ ለእርሱ የተፈጠረው ወይም ደግሞ የምታደርጉት ሁሉ ለጌታ ክብር አድርጉት ተብሎ የተነገረው በቤቱ ውስጥ የምናገለግለውን አገልግሎት ለራሳችን ጥቅም እናመጣዋለን። ለራሳችን ክብር፣ ለራሳችን መታያ እናደርገዋለን። የዚህን ጊዜ እኛም እንታነቃለን፣ ማህበረ ጉባኤውንም ሁከት እንፈጥርበታለን። ራሳችን ለታይታ መስራት እንጀምራለን። ለመከበር መስራት እንጀምራለን። ግን ጉልበታችንን፣ ጊዜያችንን፣ ሀብታችንን እያፈሰስን በተመሳሳይ ሰዓት ደግሞ ሌላ ማነቆ አለብን። ያንን አገልግሎታችን ፍሬ አፍርቶ ጌታ በእኛ ደስ ይሰኝ ዘንድ ሲገባ እንዲህ አይነት ማነቆ ያለ ሰዎች ለዚህ ላይ ትልቅ ምሳሌ ኢየሱስ ክርስቶስ በሚያስተምርበት ሰዓት ማርቆስ 10:17 ላይ አንድ ባለጸጋ ወጣት ወደ ጌታ ቀርቦ ይላል፣ ጌታ ሆይ የዘላለም ሕይወት አገኝ ዘንድ ምን ላድርግ አለው ይላል። የዘላለም ሕይወት አገኝ ዘንድ ምን ላድርግ አለው። ጌታም እነሆ ሕግጋቱን ሁሉ ፈጽም፣ አትስረቅ፣ አትግደል፣ አታመንዝር፣ አስርቱን ትእዛዛት ሁሉ አለ። የዛን ጌታ ሆይ ይህንማ አለ ከልጅነቴ ጀምሬ ፈጽሜዋለሁ አለ። የሚደንቅ ነው። እኛ እንኳን ለዚህ ክብር ለዚህ ደረጃ እንኳን ያልደረስን ሰዎች አለ። ይህንማ ከልጅነቴ ጀምሬ ጨርሼዋለሁ፣ ፈጽሜዋለሁ አለ። ከዚያም እንግዲያስ አንዲት ነገር ቀርታሃለች አለው። ያለህን ሁሉ ለድሆች ሰጥተህ መጽውተህ ተከተለኝ አለው። በዛም እንዲህ ይላል ኃይለ ቃል፣ ስለዚህም ነገር ፊቱ ጠቆረ፣ ልቦናው አዘነ፣ እያዘነም ወደ ቤቱ ሄደ፣ ብዙ ንብረት ነበረውና ይላል። እጅግ የፍጹማን ስራ ምን ይሄ ነው። ሕግጋቱ ሁሉ ሲፈጽም የኖረ ከልጅነት ጀምሬ በቤቱ ግን ፍቅረ ንዋይ ስለነበረበት ጌታ ይህን ያውቅ ስለነበር ያለህን ጥለህ ተከተለኝ ሲለው ልቡ እያዘነ እየተከዘ ብዙ ንብረት ስለነበረው ወደ ቤቱ ተመለሰ ይላል። መከተል አልቻለም። እንደ ደቀ መዛሙርቱ እንደ ሌሎች እንደ 36ቱ ቅዱሳን ወይም እንደ ሌሎች ወደ ፍጹምነት መሄድ አቃተው። እኛም ወደ ፍጹምነት ለመራመድ ነው የብዙ ሰዎች ድካም። በቤቱ ለረጅም ሰዓት የሚመላለሱ ሰዎች ድካማቸው ሁለት ነገር በመውደድ ነው። ሁለት ልቦና ያለው ሰው አንዳች ነገር እንዳያገኝ ይወቅ ይላል። አንድ ጊዜ ሌላ ቦታ ላይ እንገናለን። አንድ ጊዜ ይሄ ማለት ገንዘብን መጥላት ማለት አይደለም። እነ አብርሃም እነ ኢዮብ ገንዘብ ኑሯቸው ዓለሙን ቀይረው ነዳያንን አብልተው ከብረው የሄዱ የአብርሃሙ ሥላሴ እያለ የምንዘክርበት ታሪክ ይህ ነው። ነገር ግን መሰረታዊ ችግር ገንዘብን መውደድ በፍቅረ ንዋይ መጠመድ ነው። ለዚህ ነው ቅዱስ ጳውሎስ ወደ ጢሞቴዎስ በላከለት አንደኛ ጢሞቴዎስ 6:10 ላይ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ይላል ከሃይማኖት ተስተው በብዙ ስቃይ ራሳቸውን ወጉ ይላል። ገንዘብ መውደድ ምንድን ነው? የክፋት ሁሉ ስር ነውና። እንዲያውም አንዳንዶች ይህን ሲመኙ ምንድን ነው ያህል ከሃይማኖታቸው ስተው ወደቁ ይላል። እንደ ይሁዳ አይነቶች ማለት ነው። ይሁዳ ከደቀ መዛሙርቱ ወገን የተመረጠ ወጥቶም ያስተማረ ድውይን የፈወሰ ሰው ነበር። ግን በፍቅረ ንዋይ ተጠምዶ ጌታን አሳልፎ ሸጠ። ሁለት ልቦና ያለው ሰው በምን ይመሰላል? እሾሃማ መሬት ላይ ዘሩ የወደቀን ሰው ይመስላል ይላል። ምክንያቱም አንቆ ይዟል። ህንድ ላይ አንድ የዝንጀሮ አይነት አለ እና ለውዝ ነገር በጣም ይወዳል እና ገበሬዎቹ የሚያድኑት እሱን እየተያዩ ያን የያዙትን ፍሬ ጉድጓድ፣ ትንሽ ጉድጓድ ይቆፍራሉ። ጉድጓዷ ሲቆፍር መጀመሪያ ጫፏ ላይ ጠባብ ነች፣ የእጅ ማስገቢያ ያህል ከስር ላይ ሰፋ ያደርጉታል። እዚያ ውስጥ ለውዙን ያስቀምጡታል። ያ ዝንጀሮ ያን ካየ በኋላ ልክ ገበሬው ለቆለት ሲሄድ እጁን ያስገባል ወደ ውስጥ፣ መልሶ ማውጣት ይችላል። ነገር ግን ችግሩ የሚፈጠረው እጁ ካስገባ በኋላ ለውዙን ሲዘግነው ወይም አፍሶ ሲይዘው ወና ላውጣ ሲለው ጉድጓዷ ጠባብ ስለሆነች መውጣት አይችልም። የሚያሳዝናችሁ ገበሬዎች ሩጠው ወደ ዝንጀሮ ሲሄዱ እየጮኸ እጁን አይለቀውም፣ እጁን ይዞ ይታገላል እና አንቆ ይዘዋል። አይኑ እያየ ይያዛል። የለም ማገናዘብ አይለቀውም። ስንቶቻችንን በኃጢአት ውስጥ ወድቀን ሞት እንደሚያመጣብን እያወቅን መላቀቅ ያቃተን እጃችን ገብቶ በቁማርም ይሁን በስስትም ይሁን በዝሙትም ይሁን ከጌታ ቤት እንደራቅን እያወቅን ሕይወት የሆነውን ቃል በላያችን ለማደር እንዳልቻለ እያወቅን ወደ ጥፋት እየወሰደን እንደሆነ እያወቅን ቤተሰባችንን የሚበትን ነገር የሆነ መሆኑን እያወቅን እጃችንን አስገብተን መውጣት ያቃተን ብዙ ሰዎች አለን። አደጋ ውስጥ ማነቆ የሆነብን ሁለት ነገር የሚወድ ሰው እንዲህ አይነት ነው። ይሄ በእሾሃማ ላይ የወደቀው ዘር አደገ ነው የሚለው። መሬቱ ለስላሳ ነው። የመሬቱ ችግር ሁለት ነገር ማብቀሉ ነው፣ እሾህ ማብቀሉ ነው እንጂ ዘሩን ተቀብሎታል። ቅጠልም አወጣ ይላል። ነገር ግን ፍሬ ማፍራት አልቻለም። ኢየሱስ ክርስቶስ በማርቆስ 11:13 ላይ በመንገድ እየተጓዘ በነበረበት ሰዓት ተራበ ይላል። በለሷን ቅጠሏን አይቶ ወደ በለሷ ሄደ፣ ፍሬ ያገኝባት ዘንድ ወደደ። ነገር ግን ፍሬ አላገኘባትም፣ አዘነ፣ ረገማት ይላል። ጌታ ወደኛ ሲመጣ በቅጠል ብቻ እንዳንገኝ የእኛም ፍሬ ይሻል ወገኖች። ፍሬ አፍርተን ሊያየን ይሻል። ዋናው ፍሬ ላይ ነው። አንዳንድ ዘማሪያን ወይም ደግሞ ድሮ ሰንበት ትምህርት ቤት የነበሩት የሆነ ነገር ስለ ቃሉ ስንል ኦሆ እኛም ነበርንበት ይላሉ፣ ነበርንበት ይላሉ። ይህ አይደለም። ጸንቶ በቤቱ መኖር ቃሉንም አብሮ ማኖር ነው። ስለዚህ ልቦናችንን እንመርምረው። የት ላይ ነው ያለው ልቦናችሁ? ልቦናችሁን በሰማይ ላይ ምንድን ነው? መዝገባችሁን በሰማይ ላይ አስቀምጡ ይላል። መዝገባችሁን በምን ላይ አስቀምጡ ይላል? አቤት በሰማይ ላይ አስቀምጡ ይላል። ለምን? በሌላው አንቀጽ ላይ መዝገቡ ባለበት ልቡ በዚያ አለ ይላል። መዝገቡ ባለበት ምን በዚያ አለ ይላል? ልቡ በዚያ አለ። ስለዚህ ልቦናችን የሚያርፈው መዝገባችን ላይ ነው። መዝገባችን ደግሞ እንዲሆን የጠየቀው ሰማይ ላይ ነው። ሰማያዊ ሆነ ዘላለማዊ የሆነ የማያልፍ የማይጠፋ ምድራዊ ያልሆነ በጊዜያዊነት የማይደመደም ልቦናችሁን በዚያ አስቀምጡ። በዚያ ከሆነ ይሄ ምድራዊና ጠፊው አያግዳችሁ። አንድ ባህታዊ መች ምሳሌ በምሳሌ ልግለጸው። አንድ ባህታዊ ነበረ። በጣም ለእግዚአብሔር የተገዙ ሕይወታቸው የተለየ ነበሩ።
እና ልብሳቸውም እንዲሁ ትንሽ ከወገብ በላይ ትንሽ ነገር ነው ያለችው። ዳዊታቸውን አንግተው የሚኖሩ ናቸው። በጽሞናቸው በጽናታቸው የምትደነቅ የነበረች አንድ እጅግ መንፈሳዊት የሆነች ንግስት ከእሳቸው በረከት ለማግኘት ወዳ ታስጠራቸዋለች። እናም የወርቅ ቡችላ ሰጠቻቸው ይባላል። የወርቅ ቡችላ ሰጠቻቸው። ታውቃላችሁ? የወርቅ ቡችላ፣ አይ ቡችላ ሆኖ ግን ወርቅ ነው፣ የሚሸጥ ነው፣ ጌጥ አይደለም። እንደ ሕፃናት መጫወቻ አይደለም። ወርቅ በድሮ ጊዜ በተለያየ ቅርጽ ነው ይቀመጥ የነበረ፣ በኳስ በተለያየ እና ትልቅ የወርቅ እንትን ተሰጣቸው እና ከቤተ መንግስት ሲወጡ እሳቸው ምንም እንትን የላቸው፣ እንዲህ አድርገው በታቅፈው የወርቁን እንትን በገሃድ ይዘው ተወጡ እና ወደ ሰፈራቸው ሄዱ። እና አንድ በሰፈሩ ይኖር የሚያውቃቸው ወንበዴ ሌባ ነበር፣ ያከብራቸው ነበር በብሕትውናቸው። ግን አያቸውና እኒህ ሰውዬ ጤነኛ ናቸው እንዲህ አለ። ምክንያቱም ወንበዴ፣ ሌባ፣ ሽፍታ፣ ቀማኛ ሰው በምን ልቦናው መዝገቡ ምንድን ነው? ገንዘብ ነው። ለገንዘብ ሲል ነው ራሱን አውጥቶ የሚገለው፣ ሰውን የሚገለው፣ ራሱን አሳልፎ የሚሰጠው። እና የተከተላቸው ሄደና አሁን ባልወስደው ሌላ ሰው መውሰዱ አይቀርም አለ። ስለዚህ እንዲህ የታየ ዝም ብሎ እንትን ከሚል ለምን እኔ አልወስደውም ማለት እና ተከትሏቸው ይሄድ ጀመር። ከዚያ ቤታቸው ሲገቡ ያዩታል፣ ይከተላቸዋል፣ ያውቁታል። ከዚህ በፊት ተከትሏቸው ያውቃል። ቤታቸው ከገቡ በኋላ በመስኮት አዩት። ይሄ ልጄ በዚህ ዘመን ለብዙ ዘመናት ስቆይ ተከትሎኝ አያውቅም። የተከተለኝ እኔን ሳይሆን ወርቁን ነው። ስለዚህ ለምን ሰውየው ለረጅም ጊዜ እዚህ ቆሞ ይጠብቃል? ለምን አደክመዋለሁ ብለው በመስኮቱ አውጥተው ወረወሩለት። ያም ባየ ጊዜ ደነገጠ። ሂዶ ማናገራቸው፣ ሕይወቱ ከዚያ ጀምሮ ተለወጠ ይላል። ልዩነቱ ምንድን ነው? የመዝገብ ልዩነት ነው። ወርቁ ብዙ ሀብት፣ ብዙ ንብረት፣ ብዙ ተድላ፣ ብዙ ምቾት፣ ብዙ ለውጥ የሚያመጣ ነው። አንድ ሰው ቢያገኘው ያንን አይደለም በእንትን bodyguard ነው መጀመሪያ የሚጠይቀው፣ ወይም ደግሞ መሳሪያ የታጠቀ ሰው ነው ቤት እንዲወስዱ። ወይም ደግሞ ይሄ ምንድን ነው ካዞና ያለው መኪና አለ አይደለም፣ የማይዘረፍ ጥይት የማይበሳው እንደዛ አይነት ነው። ለዚህ ሰውዬ ግን ለዚህ ባህታዊ ግን ልቦና ያለው ከወርቁ ይልቅ ዳዊቱ ያንጠላጥላት ዳዊቱ ማህደር አላት። ያችን ብቻ ከእግዚአብሔር ጋር የምታገናኘው በጸሎት ልቦናው ሰማያዊ ስለሆነ፣ ልቦናው ያረፈ በዘላለማዊ ስለሆነ፣ ይሄኛው ዓለሙን የጣለለት የሞተለት ስለሆነ፣ ከዚህ ዓለም ግብር የተለየ ስለሆነ፣ ከሰውም ከፍ ብሎ የወጣ ስለሆነ፣ የዚህ ዓለም ምቾት፣ ተድላ፣ ደስታ ልቦናውን አልገዛው። ስለዚህ ወርቁ ሲመጣ ምንም ትርጉም አልሰጠውም። ከዚያ ይልቅ አያችሁት፣ ለምን ልጁን አደክመዋለሁ አለ። ስለምን አደክመዋለሁ? ያኛው ግን ይከተል የነበረው ወርቁ ነው። ልብህ ባለበት መዝገብህ ባለበት ምን አለ ይላል? ልብህ በዚያ አለ። ስለዚህ ልቦናችን የመዝገብ ጉዳይ ነው ማለት ነው። ወደ አራተኛው እንምጣ። አራተኛው በምን የሚመሰል ነው? በመልካም መሬት የተመሰለ ነው። ዘሩ በመልካም መሬት ላይ ምን አለ? ወደቀ። ይሄ ንጹህ ልቦና ነው። ንጹህ ልቦና፣ ንጹህ ልቦና። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያያሉና ይላል ማቴዎስ 5 ላይ። ልቦናቸው የተሰበረ ይቅር ባይ ልቦና ያላቸው፣ ትሑታን፣ ለቃሉ የተገዙ፣ ቃሉን ለመስማት የሚቸኩሉ፣ እነዚህ አይነት ልቦና ያላቸው ሰዎች ቃሉን ለመቀበል ዝግጁ ናቸው። ቃሉን በእነዚህ ሰው ልቦና ባደረ ሰዓት 100፣ 60፣ 30 ፍሬ ያፈራል እንደ ልቦናቸው ልስላሴ መጠን። ስለዚህ ልቦናችንን ልናለሰልስ ይገባል። በእኛ ላይ ይቻለ ሊሆን ይችላል። አለታማ ልቦና ሊኖር ይችላል። ጭንጫ ወይም ደግሞ ድንጋያማ ወይም እሾህ የሞላበት ሊሆን ይችላል። ግን እንደ ዳዊት መጮህ እንችላለን። አቤቱ ንጹሕ ልቦና ፍጠርልን ልንል እንችላለን። መዝሙር 50 ላይ አቤቱ ንጹሕ ልቦና ፍጠርልን። ንጹሕ ልቦና ሲፈጠርለት ንጹሕ ልቦና የእግዚአብሔር ልብን ነው የሚያገኘው። ዳዊት እንደ ልቤ የተባለለት ሰው ነው። እንደ ልቤ የሚሆን ሰው አገኘሁ ያለው እግዚአብሔር ዳዊትን ነው። ቃሉን የሚቀበል የለሰለሰ ልቦና። ንጹሕ ልቦና ስንል ያልወደቀ ሰው ማለት አይደለም። በውድቀት ሰዓት ተጸጽቶ የተመለሰ፣ ያለቀሰ፣ ያነባ፣ ነገር ግን ከእግዚአብሔር ጋር መኖርን የሚሻ፣ ዘላለም ከእሱ ጋር ተጣብቆ መኖርን ለእሱ የተሰበረ ትሑት ልቦና ያለው ሰው ያ ነው ንጹሕ ልቦና የሚባለው። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስለዚህ ልባችንን ልናድሰው ይገባል ወገኖች። ይህ አስተምሮት የሚያሳየን ልቦናችንን ልናድስ፣ ደንዳና የሆነው ይሰበር፣ ጭንጫ የሆነው ይለስልስ፣ እሾሃማ የሆነው ይነቀል፣ ለስላሳ ንጹሕ የሆነው ይጽና። እግዚአብሔር አምላክ ለስላሳ ልቦናን ይስጠን፣ በቃሉ ያጽናል። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።